የዓለምን የፖለቲካም የዝርያም ለውጥ ያመጣው ገንጊስ ካህን።
አዳዲሶቹ የጌታሁን ተረኮች በሳሎን ቲዩብ እንደቀጠሉ ናቸው። ደንበኛችን ይሁኑ።
የቀደመው የዓለም ታሪክን ለተመለከተ የሚበዛው የወራሪዎች የግዛት አስፋፊዎች ነው። የሚገርመው ታሪካቸው በጀግንነት ውዳሴ መጻፉ ነው። የነ ታላቁ እስክንድር፣ ጴጥሮስ መሰል ከአውሮፓ የተነሱ ዓለምን የቀየሩ መሪዎች ታሪክ በዚህ ረገድ ይጠቀሳል። ከእስያ የሞንጎል ምድር ተነስቶ በዓለም እጅግ ሰፊ ግዛት ያለው ስርወ መንግሥት የመሠረተ ገንጊስ ካህንን የሚያህል ግዛት አስፋፊ የለም ይባላል። በግዛት ስፋት በስተኋላ የመጣችው እንግሊዝ በመላው ዓለም ያስገበረችው ግዛት ብቻ ነውና የሚበልጠው። ከሞንጎል ተራ ከብት አርቢነት ተነስቶ ከመካከለኛው ምስራቅ እስከ ቻይና ድረስ የበዙ መንግስታትን አሸንፎ ያስገበረው ነው ገንጊስ ካህን። በታላቅ ተዋጊነቱ የሚከራከር የለም። ግና ምሕረት የሌለው ነፍስ ገዳይ ነው ሲሉም የሚወቅሱት አይታጡም። በያዛቸው ግዛት የሚገኙ ወንዶችን ከሕፃን እስከ አዋቂ በጅምላ የሚገድል ጨካኝም ይሉታል። በሴቶች ላይ ግን አይጨክንም። እንዲያውም ለዚህ ምክንያቱ ሴሰኛነቱ እንደሆነ ይጠቅሳሉ። በቅርቡ በተደረገ ሳይንሳዊ ምርምር እስከ 200 ሺህ የሚደርሱ የእስያ ነዋሪዎች የገንጊስ ካህን ዝርያ ያለባቸው መባሉም ለዚህ ማረጋገጫነት ያቀርባሉ። የበዙትን ገድሎ የበዙ የራሱን ዝርያዎች የፈጠረ የሚባልለትም ለዚህ ነው። እንዲህ የዓለምን የፖለቲካም የዝርያም ለውጥ ያመጣው ገንጊስ ካህን በያዝነው ነሐሴ ወር ነውና የሞተው ለዛሬ መቆያችን ልናደርገው መረጥን። ገንጊስ ካህን የ12ኛው መቶ ክፍለ ዘመን አጋማሽ አካባቢ ነው በማዕከላዊ ሞንጎሊያ የተወለደው። በዘመኑ ከብት አርቢ የነበሩት ሞንጎላውያን በአንድ መሪ ስር የሚተዳደሩ አልነበሩም። ይልቁንም የበዙ ጎሳ መሪዎች የየራሳቸውን ግዛት የሚሉትን የሚገዙበት ነበር እንጂ። በዚህም የተነሳ በግጦሽ መሬትም በውሃም እርስ በርሳቸው የሚዋጉ ነበሩ። አባት የሱኬም ከጎሳ መሪዎች አንዱ ነበሩ። ሦስተኛ ወንድ ልጃቸው በተወለደ ጊዜም ቴሙጂን ሲሉ ስም አወጡለት። የአባት ስም አወጣጥ ራሱ ትንሽ ግርምት ይፈጥራል። ምክንያቱም አባት ስሙን የተዋሱት በወቅቱ ማርኳቸው ከነበሩት የታታር ጎሳ መሪ ቴሙጂን ነውና። ከዚሁ የቴሙጂ የልጅነት ተረክ ሌላም ከመለኮታዊ ኃይል ጋር የሚያገናኝ አስገራሚ ታሪክ እናገኛለን። ገና ሲወለድ ነው የሀገሩ መሪ ይሆናል የተባለው። ለዚህ ምክንያቱ ደግሞ ሕፃኑ ቴሙጂን ገና ሲወለድ በእጁ ላይ የተቋጠረ የደም ምልክት መታየቱ ነው። በሞንጎሎች እምነት ደግሞ ምልክቱ የሕፃኑን የወደፊት መሪነት የሚያመላክት ነው የንግርቱ መነሻም።
In the legend that grew up around Genghis in later centuries, he was meant to be not
በጌንጊስ ሕይወት ታሪክ ዙሪያ የተገነባው አፈ ታሪክ እሱ እንደ ማንኛውም ሕፃን ሳይሆን የፀሐይ ልጅ ነው የሚል ነው እና ይህ ደግሞ የእሱ ውልደት ከላይ ከፈጣሪ ነው ለማለት ያመቻል። እንዲሁም የእሱ ዕጣ ፈንታ ዓለምን መውረር ነው የሚል ነው።
ሕፃኑ ቴሙጂን በከብት አርቢው የሞንጎል ባህል የተለመደውን ፈረሰኛነት ገና በጨቅላነቱ ነው የተካነው። እንዲያውም የ4 ዓመት ልጅ እያለ ነው ጎበዝ ጋላቢነቱን ያስመሰከረው ይባልለታል። የሞንጎሎች የጦር መሳሪያ የሆነው ጦርን በድግን ማስወንጨፍም እንዲሁም። ቴሙጂን እንዲህ በሞንጎሎች ባህል አድጎ የ9 ዓመት ልጅ በሆነ ጊዜ ግን የሕይወቱን አቅጣጫ ሙሉ በሙሉ የሚቀይር ሁነት ተከሰተ። በሞንጎሎች ባህል እንደተከበረ ልዑል ነው ያደገው ቴሙጂን። የታታር ጎሳን አለቃ መማረክ የቻሉ የጎሳ መሪ ልጅ ነውና። እናም በባህላቸው መሠረት 9 ዓመቱ ሲደርስ የወደፊቱ ሚስቱ ታጨችለት። ከጎረቤት ጎሳ ነው ቦርቴ የምትባል እኩያ የታጨችለት። በሞንጎል ባህል መሠረት ደግሞ ጋብቻ የሚፈጸመው በ12 ዓመት ነው። በዚህ መሃል ወንዱ የወደፊት ሚስቱ ቤተሰቦች ጋር የመኖር ግዴታ አለበት። አባትም በዚህ መሠረት ለቴሙጂን ሚስት ወደ ታጨበት ጎሳ ልጃቸውን ይዘው መሄድ ነበረባቸው። ቴሙጂንም በጎሳው መንደር ውስጥ ሲያልፍ የታጨችለትን ቦርቴን ከሌሎች ጋር ስትጫወት መለየት ብቻ ሳይሆን እንዳያት በፍቅር እንደወደቀላት ይነገራል። በባህሉ መሠረት አባት ቴሙጂንን ለወደፊት ሚስቱ ቤተሰቦች አስረክበው ወደ ጎሳቸው ሲመለሱ ነበር መጥፎ ሁነት የተከሰተው።
ከጥንት ጀምሮ ይቀናቀኗቸው በነበሩና የጎሳ መሪያቸውን የማረኩባቸው የታታር ጎሳዎች ጋር ተገናኙ። ታታሮችም እህል ውሃ ቅመሱ ብለው ጋበዟቸው። ግና ቂማቸውን አልረሱምና ምግቡን ከመርዝ ጋር ነበር የሰጧቸው። የቴሙጅንም አባት በምግቡ ተመርዘው ሞቱ። የአባቱን መገደል እንደሰማም የትዳሩን ነገር ተወት አድርጎ የአባቱን የጎሳ መሪነት ለመተካት ወደ ትውልድ መንደሩ ተመለሰም። ጎሳው ግን የሕፃኑን ቴሙጅን መሪነት አንቀበልም ከማለትም በላይ ቤተሰቡን ሙሉ በሙሉ ከጎሳው አገለሉም። ይህም በ9 ዓመቱ እንደ ልዑል ተንደላቆ ያደገበት የደስታ ዘመን አብቅቶ የመከራው ዘመን ጅማሬ ሆነ። የቴሙጅንና ቤተሰቡ የመከራ ሕይወት ለዓመታት የዘለቀ ነበረ። ከጎሳው ሲገለሉም የሕይወታቸው መሠረት የነበሩትን የበዙ ከብቶቻቸውንም አጥተው ነበር። እናም የሞንጎልን ደን እንደ ስደተኛ ተጠለሉበት። ፍራፍሬና ስራስርም ሆነ የሰርክ ምግባቸው። በአርብቶ አደርነታቸው የዘወትር ምግባቸው የነበረው ስጋና ወተት እጅግ ራቃቸው። እናቱም ኋሌም የሞንጎላውያንን አፈታሪክ ለቴሙጅን በመንገር ያበረቱት ነበር። በሞንጎሊያ ብርቱና ኃያል ካልሆንክ እንዲሁም ስልጣን ከሌለህ መኖር አትችልም እያሉ ያስተማሩትም በዚህ የመከራ ዘመን ነው ይባላል።
This was a woman who needed quite exceptional strength of character.
እናትየው ራሳቸውን ለማዳንና አምስት ልጆቻቸውን ለማሳደግ ፍጹም የሆነ ጥንካሬ ያስፈልጋቸው ነበር። እንደማስበው እሱን በማሳደግ እናትየው የነበራቸው ሚና ፍጹም ወሳኝ ነበር።
በዚህ የቴሙጅን የመከራ ዓመታትም ሕይወት ቀያሪ ሁነቶች አልጠፉም። ቀዳሚው ከሌላ እናት ከሚወለደው ወንድሙ ጋር የተከሰተው ይጠቀሳል። በነገራችን ላይ በሞንጎል የዘመኑ ባህል የበዙ ሚስቶችን ማግባት የተፈቀደ ነበረ። የቤተሰቡን የሥጋ አምሮት ለመወጣት አንዱ መፍትሔ አደን ነበረ። ቴሙጅንና ወንድሞቹ ለዚህ አደን በወጡበት ጊዜ ከሌላ እናት ከሚወለደው ወንድሙ ጋር በጣሉት ግዳይ ላይ ተጣሉ። በዕድሜም በጉልበትም ይበልጠው የነበረው ወንድሙ በትግል ቴሙጅንን ጣለው። ቂም የያዘው ቴሙጅን የተካነበትን ቀስት ወንጫፊነት ተጠቅሞ አነጣጥሮ ደረቱ ላይ ሰክቶ ገደለው ይላሉ የታሪኩ አጥኚዎች። በዚህም የቤተሰቡን አውራነት ለማግኘት በቃም። ይሁንና ሌላ የሕይወት መንገድ ቀያሪ ሁነት ተፈጠረም። እንዲህ ከጎሳ ተገልለው የመከራ ዘመን በሚኖሩበት ጊዜ ይጠብቃቸው የለምና ቀድሞ የአባቱ አጋር የነበሩ የታይቺ ኡድ ጎሳዎች ወረሯቸው። ቴሙጅንም ግንድ በጫንቃው ላይ ተጭኖ ሁለቱም እጆቹ እንደ ክንፍ ተዘርግተው ከግንዱ ጋር የፊጥኝ ታስሮ ለባርነት ተጋዘም። ለመሪነት የተፈጠረ ነው የሚል ትንግርት የሚያውቅ አንድ የማራኪው ጎሳ አባል ለሕይወቱ ከሚያሰጋው የባርነት ሕይወት አስመለጠው እንጂ።
Чи бол тайчуудын айлгсан.
It's because you're a clever young man that they are afraid of you. Just stay where you are.
አንተ ብልህ ወጣት ስለሆንክ ነው እነሱ የሚጠሩህ። ስለዚህ ባለህበት ቆይ። እኔ እንዳየሁ ለማንም አልናገርም።
ከታይቹድ ጎሳዎች የባርነት ግዛት ማምለጡም ለቴሙጅን ሞገስ አስገኘለት። ጀልሚና ቦርቾ የሚባሉ ጓደኞቹ አለቅነቱን ተቀብለው ወደ ጎሳ መሪነት የመመለስ ትግሉን ጀመረም። የበዙ ተከታዮችም ተቀላቀሏቸው። አባቱ ያጩለትንና ፍቅረኛውን ቦርቲንም በ16 ዓመቱ አገባት። የጎሳ መሪነቱን ክብር ለማስመለስ ኃይል ለማሰባሰብ ከቤቱ በወጣበት ጊዜ ግን የተቀናቃኞቹ ሜርኪት ጎሳዎች ሚስቱን ቦርቴን ወሰዱበት። ለጎሳውም መሪ በስጦታነት ቀርባ አገባት። ቴሙጅን ግን ያለውን ኃይል አሰባስቦ በማጥቃት አሸንፎ ሚስቱን ቦርቴን አስመለሰም። ይሁንና ቦርቴ ከ9 ወራት በኋላ ጆቺ የተባለ ልጅ ወለደች። የጎሳው ሰዎች ግን በተማረከችበት ጊዜም የተቀናቃኙ ሜርኪት ጎሳ መሪ ደፍሯታል፣ እናም ልጁ የቴሙጂን አይደለም በማለት አንቀበልም አሉ። ቴሙጂን ግን ልጁ የኔ ነው ሲል ተቀበለ። የጆቺ ልጅ አይደለም ንትርክ ግን በስርወ መንግስቱ ዘመን ሁሉ ያልተፈታ ችግር መሆኑ አልቀረም። ቴሙጅን የጎሳውን መሪነት ካስከበረ በኋላ የመጀመሪያ በትሩን ያሳረፈው የአባቱ ገዳዮች በሆኑት በታታሮች ላይ ነበረ።
Эрт цагаас нааш эцэг өвгдийн минь хорлосон энэ муусайн татааруудыг
Now is the time of our revenge. We will kill every Tartar man.
አሁን የብቀላችን ዘመን ነው። የፈጣሪን ፍላጎት ለማሟላት ሁሉንም የታታር ሰዎችን እንገላለን እንገላለን፣ ጎሳው ሙሉ ለሙሉ እስኪጠፋ ድረስ።
ፈጣን ፈረሰኛነትና ቀስት ወንጫፊነት ያደራጀው ጦር ታታሮችን በቀላሉ አሸነፈም። ቴሙጂንም አንድም የታታር ወንድ እንዳይተርፍ በማዘዙ ጎሳ ወንድ ጠፋበት ይላሉ ተራኪዎቹም። ቀጣዩ ዘመቻ ደግሞ ለባርነት ያጋዘው የታይቹድ ጎሳ ሆነም። ቴሙጂ በሰነዘረው ተከታታይ ጥቃት ድልን ተጎናጸፈም። ለተቀናቃኞቹ ምሕረት የለሽነቱን ለማሳየትም እዚህም ወንዶቹን ገደላቸው። የጎሳ መሪውንማ በቁም ቀቀለው ይላሉ የታሪኩ አጥኚዎች። በእነዚህ ሁላ ድሎቹ ግን በሴቶች ላይ አይጨክንም ነበር። እንዲያውም የበዙትን ዕቁባቶች ያደርግ እንደነበረ ይነገራል። ትልቅ የሚባለውን የናይማን ጎሳን አሸንፎም ማዕከላዊና ምስራቅ ሞንጎሊያን በእጁ አደረገ። ቴሙጂን ብርቱዎቹን የሞንጎሊያ ጎሳ መሪዎችን ለማሸነፍ ያበቃው ብልጥ ወታደራዊ ስልት አዋቂነቱና የጠላቶቹን ደካማነት መጠቀሙ ነው ይባልለታል። በተለይ ለስለላ ትኩረት መስጠቱ እዚህ ይጠቀሳል። የበዛ የስለላ መዋቅር በመዘርጋት የጠላቶቹን ድክመት በማወቅ በተለይም ያኮረፉትን ለራሱ ድል መጠቀም ያውቅበታል ይሉታል አጥኚዎቹም። ከጠላቶቹም ቢሆን ምርጥ ወታደራዊ ስልትን ከመቅሰም ወደ ኋላ አይልም።
His military tactics are endlessly inventive, endlessly flexible and receptive.
የእሱ ወታደራዊ ጥበብ ሁል ጊዜ አዳዲስ ዘዴዎችን የሚፈጥር ነው። ሁል ጊዜ ተለዋዋጭ ነው። እንዲሁም አዳዲስ ሀሳቦችን የሚያካትት ነው። እናም ከሌሎች ሰዎች አዲስ ነገር ካገኘ ይቀበላል፣ ይከፍላቸዋል፣ እነሱም ስራውን ይሰሩለታል። እናም ሞንጎሎች መስራት የማይችሉትን ሌሎች እንዲሰሩላቸው ያደርጋል።
ወታደሮቹ እጅግ ምርጥ የሚባል ጦርና ደጋን ማስታጠቅ ብቻ ሳይሆን ፈረስ እየጋለቡ ወፍ በጦር ወንጭፍ የሚያወርዱ ቀስተኞች የሆኑ ዘንድ ለስልጠና ቅድሚያ ይሰጣል። ከተሞችን ለማጋየት ዛሬ መድፍ እንደሚባለው ከትላልቅ ቅስቶች የሚወነጨፉ ተቀጣጣይ አረሮችንም ይጠቀማል። ጦሩ በፍጹም የትጥቅና ስንቅ ችግር እንዳያጋጥመው ከኋላው ሙሉ ድርጅት ያስከትላል። ከሁሉ በላይ የወታደሮቹ ታማኝነትና ታዛዥነት ለታሙጂን ብቻ መሆን ለጦሩ አባልነት ቀዳሚ መስፈርት መሆኑ የስኬቱ ምስጢር ይባላል። በዚህ ረገድ ሲቀድም በሞንጎሊያን ባህል በዘር ሐረግ ይሰጥ የነበረውን ሹመት ማስቀረቱም እንዲሁም ታማኝ መሆንና ጀግና ተዋጊነት ነበረና የሹመቱ መስፈርት። ሕዝቡም ይተዳደርበት ዘንድ ያሳ በሚል የሚታወቅ ሕግ ማውጣቱ እንዲሁ ለድሉ ይጠቀሳል። በዚህ ሕግ ዛሬ ሙስና የምንለው ፍጹም የተወገዘ ለሞት የሚያበቃ ነው። ስርቆት፣ ማመንዘር፣ ሌላው ቀርቶ የሐሰት ምስክርነት በሞት ያስቀጣል። እንደቀደመው አንዱ የሞንጎሊያ ጎሳ ሌላውን መውረርማ በሕይወት አስቀቅሎ የሚያስገድል ነው። ሴቶችን ማገትና ለጋብቻ መሸጥም እንዲሁም። ሁሉም ልጆች ሕጋዊ ናቸው፣ መብትም አላቸው ሲልም አወጀም። እንኳን እንደቀደመው ከብትን መዝረፍ አይደለም የጠፋን ከብት የራስ ማድረግ ሌብነት ነውም አለም። የሚገርመው በዛሬ ዘመን እይታ እንኳን የሚደነቅ የአካባቢ ጥበቃ በዚህ ሕግ ተካቷል። ልብ በሉ፣ የዛሬ 800 ዓመት ገደማ መሆኑ ነው። ማንም ሰው ወታደሮቹን ጨምሮ በወንዞችና ምንጮች መጸዳዳትና መታጠብ በሞት ያስቀጣል ይላልና ሕጉም። በጦርነት ላይም ሆነ በጉዞ ላይ የፊተኛው ወታደር የጣለውን ማንኛውም ነገር ከኋላ ያለው ማንሳትም ግዴታ መሆኑም እንዲሁም። የመንግስት የሚባል ሃይማኖት የለም ማለቱም ሕጉን ልዩ ያደርገዋል። እንደ ቴሙጅን ሃይማኖት የግለሰብ መብት ነው። ይህም የበዙ ሃይማኖቶች በነጻነት ይመለኩ ዘንድ እድል ፈጥሯል። ይህንን ያሳ ሲል የጠራውን ሕግ ያስፈጽም ዘንድም የበላይ የሕግ ሹም መሰየሙ ልዩ ያደርገዋል። ይህ ደግሞ ከወታደራዊ የበላይነትም በላይ በጎሳ ግጭት የተማረረው ሕዝብ ለቴሙጅን ያድር ዘንድ ይበልጥ ዕድል ፈጠረ። በወታደራዊ ኃያልነቱ ትላልቅ የሚባሉትን የሞንጎሊያ ጎሳዎችን ማሸነፉን ያዩና ለመጀመሪያ ጊዜ በምድሪቱ ሚዛናዊ የሚባል ሕግ አውጥቶ ሕዝቡን በእኩልነት ማስተዳደሩ ተከታይ ስላበዛለት የቀሩት ጎሳዎች በሙሉ በፈቃደኝነት ይገብሩ ዘንድ ተገደዱም። በመላው ሞንጎሊያ የጎሳ አስተዳደር ቀርቶ በአንድ መሪ ሀገሩ ይተዳደር ዘንድ የነበረው ህልምም ተሳካለት። የገበሩት የሞንጎሊያ ጎሳ መሪዎችም ተሰብስበው ገንጊስ ካህን የሚል የማዕረግ ስም ሰጡት። ይህም የህዋ ሁሉ መሪ universal king እንደማለት ነው። ማዕረጉ ደግሞ ከፖለቲካ መሪነትም በላይ መንፈሳዊ ክብርም ያለው ነው። ሞንጌኬ ኮኮ ቴንጌሬ የሚል ማዕረግም በመንፈሳዊ መሪ የተጨመረለት ለዚህ ነው። ያለ የነበረ ወደፊትም የሚኖረው ሰማያዊ ሰማይ ተወካይ እንደማለት ነውና።
ምርጥ ፈረሰኛና ቀስተኛ ጦሩም ከ300 ሺህ በላይ ላቀም። ገንጊስ ካን ሲሉ የቀቡት የሞንጎሊያ የጎሳ አለቆች ማዕረግ በምድሪቱ ጠቅልነቱን አለበሰው። ቴሙጅን ስንል እስካሁን የምናውቀው ገንጊስ ካን ራሱን መንፈሳዊ ተልእኮ እንዳለው እስከ መቀበል ደረሰም። እኔ የፈጣሪ በትር ነኝ፣ የበዛ ኃጢአት ባትፈጽሙ ኖሮ እንደኔ አይነት የከፋ ቀጪ አይላክባችሁም ነበር ሲል የተናገረውና ስሙ በተነሳ ቁጥር የሚጠቀስ ንግግሩ ለዚህ አብነት ነው። የሞንጎሊያ ምድር ጠቅልነቱን ያረጋገጠው ገንጊስ ካን የዘመቻውን ግንባር የመለሰው ወደ ቻይና ነበረ። ለዚህም አንዱ ምክንያት በሚገዛው የሞንጎሊያ ምድር የሀብት እጥረት መኖሩ ነው ይላሉ። የተትረፈረፈ ሩዝ የሚታፈስበትና የሀብት ምድርን ይገዛ በነበረው የሺሺያን መንግሥት ላይ ዘመተ። ለ2 ዓመታት በዘለቀው ውጊያም ድል ተቀዳጀ። በጠንካራ የመከላከያ ግንቦች የታጠሩት ከተሞች እንኳን ሊያቆሙት አልተቻላቸውም። በዚህ ድል በቃኝ ያላለው ገንጊስ ካን ወደ ሰሜን ቻይና አቅንቶ የጂን ስርወ መንግሥትንም ገጠመ። የጂን ስርወ መንግሥት ግን በቀላሉ የሚሸነፍ አልሆነም። ይሁንና ከቻይና ወገን ስህተት ተሠራ። አንድ ከፍተኛ አዛዣቸውን ለድርድር ላኩ። ገንጊስ ካን አግባብቶ እንዲከዳ አደረገው። ሙሉ ወታደራዊ ምስጢርንም አገኘ። ባልተጠበቀበት በኩልም ጥቃት ሰንዝሮ የጂን ስርወ መንግሥትን ጦር አሸነፈው። ንጉሡም መዲናቸውን ጥለው ሸሹም። ዛሬ ቤጂንግ እያልን የምናውቃት መዲናቸውም በሞንጎላውያን እጅ ወደቀች። ገንጊስ ካህንም ሰሜን ቻይናን በግዛቱ ጠቀለለው። ገንጊስ ካህን በመቀጠል አይኑን የጣለው በእስልምና ስርዓት በሚተዳደረው ክዋሬዝሚያ ስርወ መንግሥት ላይ ሆነም። ይህ የካስፒያን ባህርና የፐርሺያ ባህረ ሰላጤን ጨምሮ እስከ አረቢያን ባህር ድረስ ያለው ግዛት በሻህ ሙሐመድ ነበር የሚተዳደረው። የግዛት አፍጋኒስታን፣ ቱርኪስታንና ፐርሺያን ጠቅሎ የያዘ ነው። ገንጊስ ካህን ከሻህ መሐመድ ጋር መወዳጀት ለሐር ንግዱ መጥቀሙን አላጣውምና ልዑካኑን መላኩን አጥኚዎቹ ይናገራሉ። ይሁንና ልዑካኑ የንግድ ግንኙነት ለመመስረት የመጡ አይደለም፣ ሰላዮች ናቸው በሚል አንድ የድንበር ግዛት አስተዳዳሪ ጥቃት ሰንዝሮ ብዙዎቹን ገደለም። ገንጊስ ካህንም ለዋናው ንጉሥ ሻህ መሐመድ የግዛቱ አስተዳዳሪ እንዲቀጣ የሚጠይቅ ልዑካን ደግሞ ላከም። ምላሹ ግን በልዑክነት ከተላኩት አንዱ የእስልምና ተከታይ መገደል እንዲሁም የሌሎችን ጸጉር ሸልቶ ማቃጠል ሆነም። ይህ ደግሞ ወትሮም ለጦርነት ምክንያት ለሚፈልገው ገንጊስ ካህን በቂ ነበርና ጦሩን አዘመተም። 200 ሺህ ወታደሮችን አዝምቶ ጦርነቱን ከፈተው። በዚህ ዘመቻ ገንጊስ ካህን እጅግ ጨካኝነቱን ማሳየቱ ይነገራል። በተለይ ቀዳሚ ልዑካኑን የገደለበት የድንበር ግዛት መዲና ኦትራርን የጥቃቱ መጀመሪያ ነበረች። ጦርነቱን ባሸነፈ ጊዜም ከተማዋን ሙሉ በሙሉ አጥፍቶ የከተማዋን ነዋሪዎች ሴት ከወንድ ሳይለይ የበዙቱ መገደላቸው ይነገራል። እንዲያውም የሞቱት ሰዎች ከመብዛታቸው የተነሳም የአጥንት ተራራ ተሠራ ይላሉ ተንታኞቹም። ልዑካኑን የገደለበት የግዛቲቱ አስተዳዳሪም በአደባባይ የቀለጠ ብር በጆሮና በዓይኑ በማፍሰስ እንደገደለውም ይነገራል። ገንጊስ ካህን ይህን ያደረገው በሚቀጥለው ዘመቻው ጠንካራ መከላከል እንዳይገጥመው ፍርሃት ለመልቀቅ ነው የሚሉ አሉ። በእርግጥ የሞንጎል ጦር ሲመጣ በራቸውን ወለል አድርገው የከፈቱ ከተሞች መኖራቸውም ለዚህ አብነት ይሰኛል። አይደለም የፍጹም ጨካኝነቱን የሚያሳይ ነው ሲሉም እንደ አረመኔ የሚቆጥሩትም አሉ። በዚህም ተባለ በዛ ገንጊስ ካህን የኳሬዝሚን ስርወ መንግሥትም ተቆጣጠረም። ሻህ ሙሐመድና ይተካቸዋል ሊባል የነበረው ልጃቸውም ተገደሉ። ከሰሜናዊ ቻይና በመቀጠል መካከለኛው ምስራቅን የጠቀለለው ገንጊስ ካን ቀጣዩ የዘመቻ ግንባር አውሮፓ ሊሆን በቃ። ጆርጂያ፣ ክሬሚያ፣ ኪየቭ፣ ሩሲያ፣ ቡልጋሪያ እንዳንበጣ ወሯቸው የግዛቱ አካል አደረጋቸው። በተለይ በዚህ ዘመቻ በአውሮፓዎቹ አገሮች የሞንጎል ተዋጊዎች እንዳይሞቱ የተመተተባቸው ናቸው የሚል ንግርት ቀድሞ ተወርቶ ጦሩ እስከ መፈታት የደረሰበት ነበረ። እናም ክርስቲያን ተዋጊዎች ከገንጊስ ካን የሞንጎል ጦር ጋር ከመዋጋታቸው በፊት የካህናትን ቡራኬ እስከ ማግኘት ተደርሶ ነበረም። ግና ሊያቆሙት አልተቻላቸውምና ዛሬ ምስራቅ አውሮፓ የምንለውን ሩሲያን ጨምሮ በግዛቱ ስር ጠቀለላቸው። እንዲህ በመካከለኛው ምስራቅና በአውሮፓ ድል የቀናው ገንጊስ ካን ቀድሞ ባስገበረው የቻይና ግዛት አመፃ ገጠመው። ያሸነፋቸው የሺንሺንና የጂን ስርወ መንግስቶች እንደገና አንሰራርተው መውጋታቸው ነው ለዚህ ምክንያቱም። ፊቱን ወደ ቻይና የመለሰው ገንጊስ ካን አማጽያኑን ከማሸነፍም በላይ የባሰ ግዛቱን አስፋፋም። በቻይና የነገሥታት ዘሮች የሚባሉ በሙሉ ይገደሉ ዘንድ አዞ መፈጀታቸው ይነገራል። ይሁንና በዚህ ዘመቻ ዘመን በያዝነው ነሐሴ ወር የዛሬ 787 ዓመት ሞተም።
ገሚሱ በህመም ነው የሞተው ሲሉ፣ አይ በጦርነት ላይ ቆስሎ ነው የሞተው የሚሉም አሉ። አንድም የሞንጎላውያን ባህል በመሆኑ፣ በሌላ በኩል ገንጊስ ካን በመናዘዙ የተቀበረበት አይታወቅም። በትውልድ መንደሩ ተቀብሯል ቢባልም ቀባሪ ወታደሮቹ በቀብሩ አካባቢ የተገኙትን በሙሉ በመግደላቸው ማንም እርግጡን ቦታ የሚያውቅ የለም። በዓለም ታሪክ ቁጥር አንድ ሰፊ ግዛት የፈጠረ ተዋጊና የጦር መሪ ተብሎ ስሙ የሰፈረው ገንጊስ ካን በጨካኝነቱ የሚሊዮኖችን ነፍስ ያጠፋ አረመኔ የሚያደርጉት አሉ። በጦርነት ለማሸነፍ ሕግ የለምና አረመኔ ሊሰኝ አይገባም የሚሉም አልጠፉም። የሴት ነገር አይሆንለትም ነበርና በያስገበረው ግዛት ዘሩን አብዝቷልና አካክሷል በማለት ይከራከራሉ። በሞንጎሊያ ግን ዛሬም ድረስ ከሰውም በላይ ይከበራል። እንዲያውም እንደገና ተወልዶ ሞንጎሊያን ለታላቅነት ያበቃታል ብለው የሚጠብቁም አሉ።